ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ቅዱሳን አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህች ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም ይክበር ይመስገን። አበው ካህናት፣ አኀው ዲያቆናት፣ የሰንበት ትምህርት ቤት ወጣቶች ዘማሪያን፣ በዛሬው ዕለት በቅድስት ቤተ ክርስቲያን በተቀደሰው ጋብቻ ጋብቻችሁን የፈጸማችሁ ሙሽሮች፣ ሚዜዎችና ቤተሰቦች በዚህ ቅዱስ ስፍራ በእግዚአብሔር ቤት በዕለተ ሰንበት እንዲገባ የተገኛችሁ ክቡራን የልዑል እግዚአብሔር ቤተሰቦች በወደደን በአምላካችን በእግዚአብሔር ፍቅር እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። በምሕረቱ ጠብቆ በፍቅሩ ስቦ በቅድስና አደባባይ ቃሉን እንድንሰማ ከቅዳሴው ረድኤት በረከት እንድንሳተፍ የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም ይመስገን። ውሃ አጠጭኝ። የዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ተጽፎ የምናገኘው የአምላካችን የእግዚአብሔር ቃል ነው። እንግዲህ በቅዳሴው መካከል የተነበበው ወንጌል ይኸው የዮሐንስ ወንጌል ምዕራፍ 4 ቁጥር 4 ጀምሮ በዛሬው ዕለት የተነበበው የዕለቱ የወንጌል ክፍል ነው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ ካደረጋቸው ወይም ደግሞ ከተነጋገራቸው ንግግሮች መካከል አንዱ ሰፊ የንግግር ወይም ደግሞ የመመላለስ ከአንድ ሰው ጋር ተገናኝቶ የማውራት ሂደቶች መካከል አንዱና ትልቁን ስፍራ ይዞ የምናገኘው ይኸው የዮሐንስ ወንጌል ምዕራፍ 4 ቁጥር 4 ጀምሮ የተነገረው የመጽሐፍ ቅዱስ ክፍል ነው። እንግዲህ እንደሰማነው በዚህ የመጽሐፍ ቅዱስ ክፍል አንዲት ሳምራዊት ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ አግኝቶ የጠየቃትን እሷም ደግሞ የመለሰችውን መልስ ቀልብን በሚስብ ሁኔታ የጥያቄና መልስ ሂደት ውስጥ ያለፈ የመጽሐፍ ቅዱስ ክፍል እናገኛለን። እንግዲህ መድኃኒታችን ኢየሱስ ክርስቶስ ወደዚህ ስፍራ ሲመጣ መጽሐፉ እንደሚነግረን በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከሚሄድ ደግሞ በጉድጓድ አጠገብ ተቀመጠ። ጊዜውም 6 ሰዓት ነው እያለ ሰዓቱን ጭምር ነው የሚናገረው። የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ወደዚህ ስፍራ የመጣበት ዋናው ምክንያት ያው እንደሚታወቀው እናንተም ደጋግማችሁ በዚህ የወንጌል ክፍል ያለውን ሐሳብ እንደተማራችሁት ሳምራውያን ከአይሁድ ጋር የማይግባቡ ስለነበሩ የማይግባቡትን የተጣሉትን ያስታርቅ ዘንድ መድኃኒታችን ኢየሱስ ክርስቶስ መጥቷልና በመካከላቸው የነበረውን ልዩነት ያጠፋ ዘንድ ወደ አንድነት ያመጣ ዘንድ መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ የውሃ ጉድጓድ ስፍራ ሄደ። ዳሩ መጽሐፉ ይለናል እንደሚነግረን በአጋጣሚ ወይም ደግሞ በድንገት የሆነ ሳይሆን መድኃኒታችን ኢየሱስ ክርስቶስ ያስታርቅ ዘንድ ወደዚያ የውሃ ጉድጓድ ስፍራ ሄደ ይላል። ሕዝብና አሕዛብን መስተጻርራን የሆኑትን ሁሉ አንድ ያደርግ ዘንድ ያግባባ ዘንድ የማይግባቡትን የተጣሉትን ሁሉ አንድ ያደርግ ዘንድ ከሰማየ ሰማያት ወርዷልና መድኃኒታችን ኢየሱስ ክርስቶስ በቀጥታ ወደዚህ ስፍራ መጣ። ይህች ሴት ውሃ የምትቀዳው 6 ሰዓት ነው። 6 ሰዓት ውሃ የሚቀዳበት ሰዓት አልነበረም። ዳሩ ግን ከሚቃወሟት ወይም ደግሞ እሷን ሊያዩዋት ከማይፈልጉ ከማይወዷት፣ ሰዓቱን ሰዎች ውሃ በማይቀዱበት ወይም ደግሞ ምሳ ሊበሉ በሚወጡበት ስፍራ እሷ የውሃ መቅጃ ሰዓት አድርጋ ወደዚያ ቦታ መጣች ይላል። እሷ ወደ ውሃው ስፍራ የምትመጣበትን ሰዓት አስቀድሞ የሚያውቅ አምላክ፣ ልብንና ኩላሊትን የሚመረምር ሕያው አምላክ ኢየሱስ ክርስቶስ ወደ ውሃው መቅጃ ስፍራ ይህች ሴት እንደምትመጣ አስቀድሞ አውቆ በውሃው መቅጃ ስፍራ ላይ ደረሰ ይላል። ጥያቄው ውሃ አጠጪኝ የሚል ምን አጠጪኝ አላት?
ውሃ አጠጪኝ።
ውሃ አጠጪኝ። መተርጉማኑ እንደሚያስተምሩን ውሃ ጠምቶት ውሃ ይጠጣ ዘንድ ግድ ሆኖበት ሳይሆን የነገሩን መጀመሪያ ያደርግ ዘንድ ይሄን ሐሳብ ተናገረ ይላሉ። በጥበብ ተናገራት። በልቧ ውስጥ ያለውን ሐሳብ ይሰማ ዘንድ ተናገራት። አንዳንድ ጊዜ ሰዎች ሐሳባቸውን እንዲገልጡ በአንድ አረፍተ ነገር የሐሳባቸውን መነሻ ለመቀበል እንደሚነገረው ውሃ አጠጭኝ፣ ከዚያ በኋላ ነው ሐሳቡ የሚጀምረው። እሷም ውሃ አጠጭኝ ስላት እንዴት እኔ ሳምራዊ ነኝ፣ አንተ አይሁዳዊ ነህ። አይሁዳውያን ባለባበሳቸውና ባነጋገራቸው ይለያሉና ሳምራውያንና አይሁዳውያን ልዩነታቸው ሰፍቷል። ዛሬ በአንድም በሌላ ምክንያት በማናውቀው ሁኔታ ሰዎች ልዩነት በመካከላቸው ይፈጠራል። ልዩነት ደግሞ ለዲያብሎስ መግቢያ በሩ ነው። ልዩነት ማለት ጠብ ማለት ነው። ልዩነት ክርክር ነው። እኛ በዘመናችን እንደምናየው ሰዎች በቋንቋቸው ምክንያት ልዩነት ይፈጥራሉ። በተወለዱበት አካባቢ ልዩነት ይፈጥራሉ። ወንዛቸውን ተገን አድርገው ልዩነት ይፈጥራሉ። ጉዳይ እንኳን ሲፈጽሙ አስቀድመው ከወንዛቸው ወይም ደግሞ እንደምንለው አጥንት ቆጥረው ከሚነሱበት ስፍራ ያደርጋሉ። አሁን የተቸገርነው በዚህ መስሪያ ቤት ስንሄድ አንድ ቦታ ላይ ለቅጥር እንኳን ሲኬድ ለመቀጠር የተጠየቀውን መስፈርት የሚያሟላ ሰው እያለ ከወንዜ ወገን የሆነው ቢቀጠርልኝ ይሻላል የሚሉ ሰዎች የበዙበት፣ ሰውን በሰውነት ያለማየት ልዩነት መፍጠር፣ ልዩነትን የማጥበብ ልዩነትን አንድ የማድረግ ጉዳይ አንዱ የኢየሱስ ክርስቶስ ጉዳይ ነው። የተጣሉትን ማስታረቅ፣ ልዩነትን ማጥፋት። ወገኖች በቤት ስንኖር፣ በጎረቤት ስንኖር፣ በመስሪያ ቤት ስንኖር ሰው በሰውነቱ ሊከበር ይገባዋል የሚለውን ትምህርት እኛ ኦርቶዶክሳውያን ልናስተምር ይገባል። የግድ በየቦታው መምህራን መጽሐፍ ገልጠው አይቆሙም። ልዩነት ኃጢአት ነው፣ በደል ነው። ሰው በአርአያ ሥላሴ ነው የተፈጠረው። ሰው ሰው ሆኖ መፈጠሩ ብቻ የሚፈለገውን ነገር ጠይቆ ማግኘት ይጠበቅበታል። እንደምታውቁት ከባድ ቢሆን፣ ስለዚህ ወርዶ ማስተማር ያለብን እኛው ራሳችን ነን። መድኃኒታችን ኢየሱስ ክርስቶስ ይህንን አላት። ይህንን ከጠየቃት በኋላ ውሃ ይጠጣ ዘንድ አይደለም ሐሳቧን ይሰማ ዘንድ። እሷ ግን ምን አለችው? አንተ የይሁዳ ሰው ስትሆን አለች። ልዩነቱን ነገረችው። እኔ ሳምራዊ ነኝ፣ እንዴት ይህን ታደርጋለህ? አንተባበርም አለችው። ኢየሱስም መልሶ የእግዚአብሔርን ስጦታ ውሃ የሚለምንሽ ማን መሆኑን ብታውቂው አንቺው ትለምኚው ነበርሽ፣ የሕይወትን ውሃ ይሰጥሽ ነበር አላት። እሱ የሕይወት ውሃ መሆኑን እሱ እግዚአብሔር መሆኑን እሷ የምትጠይቀውን ውሃ አስቀድሞ ያዘጋጀ ለሰው ልጆች ያዘጋጀ መሆኑን ይነግራት ጀመር ይላል። የሕይወትን ውሃ ይሄ በመጽሐፍ አስቀድሞ ተቀምጧል። የምትቀዳው ውሃ የእግዚአብሔር ገንዘብ መሆኑን ነገራት። በመጀመሪያ ውሃ የሚለምናት የውሃው ባለቤት ራሱ ኢየሱስ ክርስቶስ እሱ መሆኑን ነገራት። መጽሐፍ እንደሚነግረን ውሃ የሕይወት ውሃ ተብሎ የተጻፈው የእግዚአብሔር ሕግ እንደሆነ መጽሐፍ ይነግረናል። የሕይወት ውሃ የእግዚአብሔር ሕግ ነው። በዚህ በትንቢተ ዘካርያስ ምዕራፍ 14 ቁጥር 8 ላይ በዚያን ቀን የሕይወት ውሃ ከኢየሩሳሌም ይወጣል ይላል። በዚያን ጊዜ ነቢዩ በትንቢቱ ተናግሯል። በዚያን ጊዜ የሕይወት ውሃ ከኢየሩሳሌም ይወጣል የተባለው የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስን ሲናገር ነው። የሕይወት ውሃ አለው። አንድም የሕይወት ውሃ የተባለው ምዕመናን ቁጭ ብለው የሚማሩት ቃለ ወንጌል የእግዚአብሔር ቃል የሕይወት ውሃ ተብሎ ተነግሯል። መጽሐፍ እንደሚነግረን አሁንም ኢሳይያስ በትንቢቱ በምዕራፍ 12 ቁጥር 3 ላይ ምን ብሎ ይናገራል? ውሃውን ከመድኃኒት ምንጮች በደስታ ትቀዳላችሁ ይላል። ውሃውን ከመድኃኒት ምንጮች በደስታ ትቀዳላችሁ። አሁን ይህንን ካላት በኋላ እሷ የምትናገረው ውሃው ጥልቅ ነው፣ መቅጃ የለህም፣ ስለዚህ እንዴት አድርገህ ትቀዳለህ የምትለው በአፋ ያለውን። መቼም እንደምታውቁት እዚህ ሀገር ብዙ ጉድጓድ አለ። ጉድጓድ ውስጥ ውሃ ሲቀዳ ሰውየው ወደ ውሃ ውስጥ ጠልቆ ወይም ውሃ ውስጥ ተገብቶ አይደለም የሚቀዳው። መጥለቂያ በገመድ ታስሮ ተወርውሮ ነው የሚቀዳው። ያ የተዘጋጀ ነው። በዚያን ሰዓትም በዚህ መንገድ ነው የሚቀዳው። ኢየሱስ ክርስቶስ ግን ምንም በእጁ ላይ የለውም ውሃ መቅጃ። ስለዚህ እኔ ነኝ ያለኝ ውሃ ምቀዳበት፣ ጠልቄ ምቀዳው እኔ እጅ ላይ ነው ያለው፣ አንተ የለህም፣ እንዴት ልትቀዳ ትችላለህ ነው ጥያቄው። ከዚያ በኋላ እርሱ የሕይወት ውሃ መሆኑን ሲነግራት ከአባታችን ከያዕቆብ ትበልጣለህ የሚለውን ሐሳብ ተናገረች። ያ ያዕቆብ ለልጆቹ ያስቆፈረው ጉድጓድ እንደሆነ መጽሐፉ ይነግረናል። ስለዚህ አባታችን ያዕቆብ ከዚህ እሱም ጠጥቷል፣ ከብቶቹም ጠጥተዋል። እኛም ደግሞ ልጆቹ ስለሆን በውርስ ይህን ጉድጓድ ተቀብለን እንጠጣበታለን፣ ከዚህ ውሃ አትበልጥም አለችው። ይህም ትምህርት አስቀድሞ የእግዚአብሔር ሰው ነቢዩ ምናሴ ወደዚያ ወርዶ ያዕቆብ አባታችን እግዚአብሔር አምላካችን የሚለውን ትምህርት አስቀድሞ ነግሯቸውና አስተምሯቸው ስለነበረ እሷ ያንን የሰማችውን ትምህርት ለኢየሱስ ክርስቶስ ትነግረው ጀመረ። ያዕቆብ ሳይወለድና ያዕቆብ ሳይኖር የያዕቆብ አምላክ እግዚአብሔር እርሱ መሆኑን ነገራት። በኋላ ላይ ሴቲቱ በቀጥታ በሚነጋገሩት ንግግር መካከል ይህንን ሲነግራት አይ አንተ ነቢይ ነህን ብላ ሐሳቧን ቀጠለች። ነቢይ እንደሚመጣ አባቶቻችን ነግረውን ነበረ፣ አንተ ነህን? ታሪኳን ስለነገራት። ከዚያ አስቀድሞ ግን ሄደሽ ባልሽን ጠርተሽ ነይ ብሎ ተናግሯታል። ባልሽን ጠርተሽ ወደዚህ ነይ ብሎ ሲላት ባል የለኝም አለችው። እርሱም የልብን አስቀድሞ የሚያውቅ አምላክ ስለነበረ አምስት ባሎች ነበሩሽ እያለ ባሎቿን ይነግራት ጀመረ። አስቀድሞ የሆነው ሰዎች ሳያውቁ በእርሷ ሕይወት ውስጥ ያለውን ታሪክ ነገራት። ከእግዚአብሔር የሚደበቅ የለም የምንለው ለዚህ ነው። እኛ ከማሰባችን አስቀድሞ ከሐሳብ አስቀድሞ ያለውን የሚያውቅ ነው። ነገራት። በዚህ ሰዓት ላይ ነገሩ ግራ ሆነባት፣ ጨነቃት። ነቢይ ነው እንዴ? ሰባት ባሎች። ባል የሚገኘው በጋብቻ ነው፣ በመንፈሳዊ ጋብቻ ነው። እሷ ግን በሰዓቱ ያደረገችው ከሕግ ውጭ የሰራችው ስራ ነው። እነዚህን ባሎች በዚህ በመጽሐፈ ጦቢት ምዕራፍ 7 ቁጥር 10 ላይ እንደገና ምዕራፍ 8 ቁጥር 1 እስከ 22 ላይ ራጉኤል የተባለው ሰው ሳራ የተባለች ልጅ ነበረችውና ክፉ ጋኔን አድሮባት ሰባት ባሎቿን እንደገደለ መጽሐፈ ጦቢት ይነግረናል። ጋኔን ሰባቱንም ባሎች ግን ልክ እንደዚያ ባሎቿ ሞተውባታል። አሁን አንድ ባል አላት። ያንን ባል ደግሞ ሰውራ አስቀምጠዋለች። ድንገት ሄጄ ባገባው አሁንም እሱ ይሞትብኛል ብላ ተሰቃ አስቀምጠዋለች ይላል ትርጓሜ። ስለዚህ ይሄ አንደኛው አሁን ከአንቺ ጋር ያለው ደግሞ ባልሽ አይደለም ብሎ ነገራት ይላል። ወገኖቼ ባልም ሚስትም የሚገኘው እንደዚህ በመንፈሳዊ ጋብቻ በትዳር ከዚያ ውጭ ያለው አይደለም። ከሕግ ተላልፎ ሌላ በደልና ኃጢአት መስራት ይቅርና ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያጸናው ያየ የተመኘ አመነዘረ ይላል። ያየ ምን ያለ? አይቶ የተመኘ። አሁን ዝሙት የተባለው ሙሴ በሕጉ ያስቀመጠው ኢትዘሙ ነው። አንዱ ዝሙት አትስራ ነው፣ ኃጢአት ነው። መድኃኒታችን ኢየሱስ ክርስቶስ ግን አረቀቀውና አካላዊ ግንኙነት ብቻ አይደለ ሐሳብ ራሱ ዝሙት ነው አለ። ለምን ያልን እንደሆነ ያ ሰው ወይም ያቺ ሴት ለጊዜው ተመኝታለች። የጊዜ ሁኔታ እንጂ ሰው ከሀሳብ ይጀምራል። ሀሳብ አለ፣ መናገር አለ፣ መስራት አለ። ሀልዮ ገቢር ነቢብ የሚሉት አባቶቻችን ካሰበ በኋላ ይናገራል፣ ከተናገረ በኋላ ይተገብረዋልና ጌታችን መድኃኒታችን ኢየሱስ ክርስቶስ ያሰበ የተመኘ ያየ እሱ የዚያን ጊዜ አመነዘረ ይላሉ። ለዚህ ነው አባቶቻችን በሐልዮ በገቢር በነቢብ የሰራነውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ ብለው የሚፈቱ ለዚህ ነው። ይሄ በሀሳብ ያደረግነውን ነገር በሙሉ እግዚአብሔር ይቅር እንዲለን ምሕረት እንዲያደርግልን ነው። ስለዚህ ጋብቻ በዚህ አይነት መንገድ ይመሰረታል። በመንፈሳዊ ጋብቻ በእግዚአብሔር ፊት የከበረ በሕዝብ ፊት የተመሰከረ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕዝብ ፊት በሰው ፊት ለሚመሰክርልኝ በሰማያት በአባቴ ፊት እመሰክርለታለሁ ብሎ በወንጌል እንደተናገረ ልብ በሉ። ምዕራፍ 1 ቁጥር 22 ላይ ማቴዎስ እንደተናገረው በሰው ፊት የሚመሰክርልኝ ጋብቻ ማለት ምስክርነት ነው። ጋብቻ ማለት የክርስትና ምስክርነት አንዱ መንገድ ነው። ስለ ክርስቶስ የምንመሰክርበት እንደዚህ ከብረናል። ቅዱስ ሥጋውን ክቡር ደሙን ተቀብለናል። በምክረ ካህን ታግዘናል። በእናንተ ፊት እንደዚህ እንደተገለጠ መጽሐፍ ተቀምጠናል፣ እንታያለን። ስለዚህ ይህ ማለት ምንድነው? እናንተ ፊት ሲቀመጡ እናንተም ያላገባችሁ እንደኛ በቅድስት ቤተ ክርስቲያን በዚሁ አይነት ሁኔታ አግቡ እያሉን እያስተማሩን ያሉት። ማስተማር ማለት መናገር ብቻ አይደለም። ከመናገር በላይ ትምህርት የሚባለው መሆን ነው፣ ተግባር ነው። ብዙ ጊዜ ወንጌል ብዙ ጊዜ ተሰብከናል። እኛም እንደ አቅማችን አስተምረናል። የተቸገርነው ትልቁ ነገር ቤተ ክርስቲያን የተቸገረችው መሆን ተግባር ትልቁ ነገር መናገር ይናገራል። ነገር ግን ማነው የሚፈጽመው ነው ትልቁ ነገር። ትልቁ ትምህርት ፈጽሞ መገኘት ሆኖ መገኘት ነው። ስለዚህ ምስክርነት ነው ጋብቻ አንዱ። እኛ ስለ ክርስትናችን ወይም ስለ ኦርቶዶክሳዊ ማንነታችን የምንመሰክርባቸው መንገዶች ብዙ ናቸው። መስክሩልኝ ሲል የሚመሰክርልኝ ሲል ክርስቶስ በሰማያት በአባቴ ፊት እመሰክርለታለሁ የሚለው አንቀጽ ሲተረጎም መንግስቴንና ርስቴን አወርሰዋለሁ ማለት ነው። ክብር ምስጋና ለስም አጠራሩ። ይህን የሚያደርጉ የሚመሰክሩ አንገታቸው ላይ ማኅተም አስረው የሚመሰክሩ፣ ማኅተም ምስክርነት ነው። ነጠላ አጣፍቶ መምጣት ምስክርነት ነው። በእግዚአብሔር ቤት መገኘት ምስክርነት ነው። አሁን ሁላችን ምስክሮች ነን። በተለያየ አይነት መንገድ እየመሰከርን ነው። ስለ እርሱ እየመሰከርን ነው። ስለ ክርስቶስ ምስክርነት እየሰጠን ነው። ይህንን ደግሞ በተግባር ቀጥለን በንስሐና በዘላለማዊ በምክረ ካህን ታግዘን በቅዱስ ሥጋው በክቡር ደሙ ታትመን ምስክርነታችንን ስናጠናቅቅ የዘላለም ሕይወት ትወርሳላችሁ የተባለውን ቃል እንቀበላለን ማለት ነው። ስለዚህ ይህች ሴት ይህንን አደረገች። ከዚያ በኋላ ያን ነገራት ለሕዝቡ ሁሉ ሄዳ አዋጅ ነገረች። ከዚያ በኋላ ሁለቱ መስተጻርራን የማይገናኙ ሳምራውያንና አይሁዳውያን አንድ ሆነው መኖር ጀመሩ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የተጣላ ሲታረቅ፣ የተለያየ አንድ ሲሆን፣ ልዩነት ሲጠፋ የቤተ ክርስቲያን ደስታዋ ነው። መድኃኒታችን ኢየሱስ ክርስቶስም ይሄንን አስተምሮ አለፈ። ስለዚህ በዛሬው ዕለት በተቀደሰ መንገድ ጋብቻችሁን በቅድስት ቤተ ክርስቲያን የፈጸማችሁ መጀመር በተለያየ አይነት ሁኔታ ሊጀመር ይችላል። እግዚአብሔር ፈቅዶ ሊጀምር እንችላለን። ትልቁ ነገር ግን ይህንን ጠብቆ እስከ ፍጻሜ መድረስ ነውና የቤተ ክርስቲያን ጸሎቷም ትልቁ ይሄ ነውና አምላካችን እግዚአብሔር የጀመራችሁትን ጋብቻ እስከ ፍጻሜ እንዲያደርስላችሁና ለፍሬ እንዲያበቃችሁ የእግዚአብሔር ቅዱስ ፈቃድ ይሁን። እናንተንም በቤተ ክርስቲያን ያጽናችሁ። ይህንን መክረው አስተምረው።
እሺ ውድ የዩቲዩብ የልቦናዊ አት ዩቲዩብ ቻናል ቤተሰቦች እንኳን ደህና ቆያችሁኝ። እኔ ደህና ነኝ። ይህ ድንቅ ስብከት በጣም እንደወደዳችሁ ተስፋ አደርጋለሁ። ይጠቅማል ላላችሁት ለወገን ለዘመዶቻችሁ፣ ለቤተሰብ አዝማድ በሙሉ እንድትልኩ፣ ያው እንግዲህ ይጠቅማል ካላችሁ ለኢትዮጵያውያን እንድታደርሱልኝ ጠይቃለሁ። ይህንንም ስላችሁ በጣም እጅግ በጣም ደስ በሚል ሁኔታ የሰማችሁትን ስብከት ለሁሉም እንድታደርሱ እናንተ የወደዳችሁትን ያህል ሰዎች እንዲወዱ ታደርጉ ዘንድ ጠይቃችኋለሁ። እንደዚህ አይነት አዳዲስና ደስ የሚሉ ስብከቶችን ለመስማት subscribe አድርጉ።